ሰላም ጤና ይስጥልኝ የተወደዳችሁ የሮሃ ቤተሰቦች፣ ይህ ልዩ መረጃችን ነው። በዛሬ ልዩ መረጃችን የአማራ ፋኖ በጎጃም ምክትል ሰብሳቢና የፖለቲካ መምሪያ ኃላፊ ፋኖ አስረስ ማረ ከኔ ጋር ቆይታ ያደርጋል። ፋኖ አስረስ ማረ ፈቃደኛ ሆነ ስለተገኘ በጣም አመሰግናለሁ። በወቅታዊ ጉዳዮች ላይ አንዳንድ ጥያቄዎችን አነሳለሁ። እንግዲህ የሰሞኑን ዘመቻ ከነሐሴ 7 ጀምሮ መግለጫ የወጣው ዘመቻ አለ። በመግለጫ ያሳወቃችሁት እንደ አማራ ፋኖ በጎጃም so ያለፉት ቀናት ከተሞችን target ያደረገ ኢላማ ነው እንግዲህ የተጀመረው እና ይሄን ደግሞ የክልሉ መንግስትም ጭምር በተለያዩ መግለጫዎች አምኗል። አንደኛ የዛሬውን የባህር ዳር ውሎ አስቀድመህ ብትነግረኝና ከዛ ቀጥሎ ደግሞ የዘመቻችሁን ሁኔታ በዝርዝር እናየዋለን። በዛሬው ዕለት የተለያዩ የተዘጉ የሱቅና የንግድ ቦታዎችን እያየን ነው። ግን እንቅስቃሴዎቹን በተመለከተ የእናንተ ግምገማ ምን ይመስላል? በተለይ target ያደረጋችሁት ባህር ዳርን ስለሆነ።
አመሰግናለሁ። እንግዲህ ያው በመግለጫው ላይ ገልጸናል። ዘመቻው የራሱ ዓላማዎች አሉ። ወደኋላ ቀጥሎ የሚመጣው ጉዳይ ልንሄድበት እንችላለን በዝርዝር። ዛሬ ባህር ዳር ላይ የተከሰተው ነገር ማህበረሰቡ፣ የከተማዋ ማህበረሰብ የከተማውን ማህበራዊና ኢኮኖሚያዊ እንቅስቃሴ ሙሉ በሙሉ ገድቦ ከተሽከርካሪ እንቅስቃሴ ነፃ ሆኖ ሱቆች፣ ማህበራዊ አገልግሎት የሚሰጡ ተቋማት፣ የንግድ ተቋማት፣ ሌሎች ማናቸውም እንቅስቃሴዎች ተገድበው ነው የዋሉት። ያው ይሄም የሆነበት ምክንያት ለማህበረሰቡ ጭምር ጥሪ አቅርበናል። ከነሐሴ 7 2016 ዓ.ም ጀምሮ የአማራ ፋኖ በጎጃም በልዩ ዘመቻ ጠላትን የማጥቃት እንቅስቃሴና ይህንን ትግል ወደ አንድ ምዕራፍ የማሻገር እንቅስቃሴ ጥሪ አድርገን ነበር። ያንን ጥሪ የተቀበለበትን ሁኔታ ነው ዛሬ ያረጋገጥ ነው። ከህዝቡ ባህር ዳር ብቻ ሳይሆን በሌሎችም ከተሞች እንዲቀጥል ርብርብ እየተደረገ ነው። ስለዚህ አጠቃላይ ዛሬ ባህር ዳር የነበረው እንቅስቃሴ ህዝቡ በትክክል ፍትሐዊ ጥያቄ እንዳለው፣ በትክክል የምናደርገውን የህልውና ተጋድሎ እንደሚደግፍ፣ በትክክልም አብሮን እንዳለ፣ ላለፈው አንድ ዓመት ከሀገሪቱ ግዙፍ ኃይል ጋር ፊት ለፊት በምናደርጋቸው ውጊያዎች የስኬታችን ምስጢር የህዝቡን ፍላጎት አክብረን መንቀሳቀሳችን እና እኛም ከህዝቡ ጋር መሆናችንን በሚገባ ያረጋገጥንበት እለት ነው እንግዲህ ዛሬ ባህር ዳር ተከስቶ የነበረው ማለት ነው።
Well፣ ባህር ዳር ላይ እንግዲህ ዛሬ ጥቃት እንፈጽማለን በማለታችሁ ነው ሱቆች የተዘጉት ይባላል እና እንቅስቃሴዎች ቆመዋል አይተናል። በምስልም አንተም ገልጸኸዋል። የክልሉ መንግስትም በተለያዩ መግለጫዎቹ አምኗል። So እንቅስቃሴውን ማስቆም ነው አላማው ወይስ ደግሞ ሌላ ቀጣይ የምትወስዷቸው እርምጃዎች ይኖራሉ? መገለጽ እስካለበት ድረስ እንድትገልጽልኝ ነው። በዚህስ ደግሞ ግምጋሜያችሁ ተሳክቶልናል ብላችሁ ነው ወይ የምታስቡት?
በመሰረቱ ዛሬ ጥቃት እንፈጽማለን በሚል officially ከኛ በኩል የወጣ መረጃ የለም። እኛ እንደዛ ማድረግም አይጠበቅብንም። በቃል አቀባዮቹ በኩልም በአመራሮቹ በኩልም በድርጅታችን official ገጽ በኩልም የተላለፈ ምንም አይነት መልእክት የለም። የምናደርገው ወታደራዊ እንቅስቃሴ መሆኑን በሚገባ ጠንቅቀን እናውቃለን። ሞኞች አይደለንም። የምናጠቃበትን የምንከላከልበትን ሰዓትና ቀን ለጠላት የምንናገር ሰዎች አይደለንም። አንድ ግንዛቤ መያዝ ያለበት officially ከኛ የወጣ መረጃ አይደለም። ነገር ግን የከተማው እንቅስቃሴ የተገደበው ጥቃት ስለምንፈጽም አይደለም። ከዚህ በፊት ከተማው ላይ ጥቃት ፈጽመን እናውቃለን። በርካታ ጀብዶችን ፈጽመን እናውቃለን። በነዛ ዕለታት ሁሉ እንቅስቃሴ ተገድቦ ጥሪ አድርገን ወይ በማህበራዊ ሚዲያ ቀስቅሰን አይደለም የሚደረጉት፣ ልናደርግም አንችልም። ሁሉም መንገዶች እንዲዘጉ ጥሪ አቅርበናል። ይህ ትግል ሁሉን አቀፍ ተጋድሎ እንደሚጠይቅ ስለተረዳን ተከታታይነት ያላቸው ወደፊት በይፋ የምንገልጽ ይሄ ዘመቻ ለአንድ ቀን ለሁለት ቀን የታወጀ አይደለም፣ ይቀጥላል። በእያንዳንዱ ሂደት እየተገመገመ የሚተላለፉ ጥሪዎች አሉ። ስለዚህ እኛ ይህንን የምንወስደውና የገመገምነው የከተማው ማህበረሰብ ላቀረብነው ጥሪና ለዘመቻው ያለውን ጽኑ ፍላጎት ያሳየበት ክስተት እንደሆነ ብቻ ነው የምንረዳው። ከማጥቃት እንቅስቃሴ ጋር የተያያዘም አይደለም።
አመሰግናለሁ። እንግዲህ እንዳልኩት ቅድም መግቢያዬ ላይም እናንተም ከ7 ጀምሮ መግለጫ ካወጣችሁ በኋላ፣ እንቅስቃሴዎቹ ከታገዱ በኋላ፣ እንግዲህ መንግስትም የክልሉ መንግስት በተለይም የክልሉ ሰላምና ጸጥታ ቢሮ፣ የፖሊስ ኮሚሽኑ በተለያዩ የማህበራዊ ድረገጾች በመውጣት ህዝቡ ይሄንን ነገር ተቀብሎ ተግባራዊ ማድረጉን already አምነው እንደውም ህዝቡን ተንበርካኪ ስለሆነና ፈሪ ስለሆነ ነው ይሄንን ትግል እንግዲህ እናንተ ያቀረባችሁትን ጥሪ ተንበርካኪ ስለሆነ ጭር ሲል አልወድም የሚል ቃል በቃል ነው የምገልጸው። ጭር ሲል አልወድም በሚል ሱቆች መዘጋታቸውን፣ ከተማዋ እንቅስቃሴ ማቆሟን፣ አጠቃላይ ሂደቱን ራሳቸው አምነው ነገር ግን ይህንን ወቀሳ አድርገው የእናንተንም ትግል ከፌስቡክ ያልዘለለ ከማህበራዊ ሚዲያ ያልዘለለ ሲሉ ወርፈዋል። እና ይህንን መግለጫ አያችሁት ወይ? ለዚህስ ምን አይነት ምላሽ አላችሁ? ፋኖ አስረስ።
እንግዲህ በተደጋጋሚ የክልሉ መንግስት መግለጫዎች ያወጣል። እውነት ለመናገር ያን ያክል ቦታ ሰጠናቸው አናቅም መግለጫዎቹን። ብአዴን ጥርሱ የወላለቀ አውሬ ነው። ምንም የሚናከስበት ጥርስ የለውም። የሚያጠቃበት ጡንቻ የለውም። ይህንን ጡንቻውንም ጥርሱንም የሰባበር ነው ከአመት በፊት ነው። በ3 ቀናት ዘመቻ ብቻ ሙሉ በሙሉ ሰባብረነዋል። ከፍጥረቱ ከስነ ፍጥረቱ ጀምሮ አገልጋይነት የተበሰ ሰዓት ስለሆነ አሁን ያሉት የብአዴን ርዝራዦች ለዚህ ለወቅቱ ግዦቻቸው ለመገዛት ሲሉ የሚያደርጓቸው መፍጨሮች ከመኖራቸው በስተቀር ምንም አይነት ጦርነት የሚያካሂድበት ጸጥታ የሚያስከብርበት ቁመና የለውም። ይሄ እኔ ስለተናገርኩት ሳይሆን ላለፈው አንድ ዓመት የታየ ነው። እየተዋጋን ያለው በሀገሪቱ መከላከያ ሰራዊት ስም ከፍተኛ ገንዘብ የተበጀተለት፣ ከፍተኛ ወታደራዊ ድጋፍ ከተለያዩ ሀገሮች የሚደረግለት፣ በተለያየ ሀገር የበተናቸውን ሰላም አስከባሪ ኃይሎች ጭምር በርካታ ሰራዊት ጀነራሎችን፣ መኮንኖችን ያሰማራ ኃይልን ነው እየተዋጋን ያለ ነው እንጂ እኛ ለአንድም ቀን ብአዴን ጋር እየተዋጋን ነው ብለን አስበንም አናውቅም። የብአዴን ጉዳይ ካለቀ አንድ ዓመት አልፎታል። የፌስቡክ ታጋይ ናቸውም ሌላም ነገር ሊሉ ይችላሉ። በተግባር አሳይተናቸዋል። የዛሬ ዓመት ባህር ዳር ከተማ ላይ ለመጀመሪያ ጊዜ የመጀመሪያውን ኮሎኔል የማረክ ነው ባህር ዳር ከተማ ቀበሌ 14 ነው። ሁሉንም የከተማን ፖሊስ ጣቢያዎች ተቆጣጥረን አሳይተናቸዋል። ከሁሉም የከተማ ፖሊስ ጣቢያዎች የጦር መሳሪያዎችን አውጥተናል። ምርኮኞችን ወስደናል። በሚገርም የታሪክ አጋጣሚ በአንድ ወቅት 2014 ዓ.ም. በፋኖ ላይ በተከፈተው የህግ ማስከበር ዘመቻ ተወስዶብን የነበሩ ወታደራዊ ቁሳቁሶችን ዩኒፎርም እና አልባሳትን ጭምር ማርከን ወስደን በተግባር አረጋግጠናል። ባህር ዳርን ጭምር ጨምሮ በርካታ ከተሞችን ተቆጣጥረን አሳይተናቸዋል። ይሄ እነሱ ብቻ ሳይሆን ዓለም ያወቀው ሀቅ ነው። ዛሬ ያለው የፋኖ ኃይል በምስራቅ አፍሪካ ቀጠና ውስጥ ትልቅ ተዋናይ የሆነ ፖለቲካዊና ወታደራዊ ኃይል መሆኑ ህዝቡም የሚያውቀው ነው፣ እነሱም ያውቁታል። እንደውስ specifically የዚህ የክልሉ ጸጥታ ነኝ የሚለው ግለሰብም ጭምር ያው አንዳንዶቹ በነገራችን ላይ ማዚ ከጦርነት ትርፍ የሚያካብቱ ናቸው። በሰሜኑ ጦርነት ወልቃይት አካባቢ የነበረው የክልሉ አሁን ጸጥታ ኃላፊ የተባለው ደሳለኝ ጣሰው የተባለ ግለሰብ በጊዜው መሳሪያ በመነገድ፣ በማዟዟር፣ በመደበቅ ራሱን ያበለጸገ ግለሰብ ነው። ስለዚህ የጦርነት ለነሱ ለጥቂት ግለሰቦች ትርፍ ሊሆናቸው ይችላል። አሁንም ከዚህ ጦርነት እያተረፉ ነው። በመሳሪያ ዝውውር ብቻ ሳይሆን ከእያንዳንዱ እናቶቻችን፣ ከወገኖቻችን፣ ከነጋዴዎች፣ ከከተማ ነዋሪው እየዘረፉም ጭምር ራሳቸውን እያበለጸጉ ነው። ነገ ለፍትህ አደባባይ ይቀርባሉ። ይህንንም ለመከላከል ነው አንደኛው ተጋድሎ እያደረግን ያለ ነው። በከተማዋ ዙሪያ ባሉ ሁሉም ተራሮች ላይ ምሽጎች ቆፍረዋል። በሁሉም ገዥ መሬቶች ላይ ሰራዊት አስፍረዋል። እንግዲህ የፌስቡክ ትግል ከሆነ ለምን ይህንን ማድረግ ቻሉ? የመከላከያ ሰራዊቱ ሰፍሮ ነው ያለው። በሚገርም ሁኔታ ዛሬ ከሰዓት አካባቢ በረራም ጭምር ተስተጓጉሎ ነው የነበረው። ባህር ዳር ያውቃሉ ምን እንደምንሰራ ስለሚያውቁ በቁመታቸው ልክ በከተማው ዙሪያ የቆፈሩት ምሽግ አለ። እዛ ምሽግ ውስጥ የምንቀብርበትን ሰዓትና ደቂቃና ሁኔታ በእኛ እቅድ መሰረት እንንቀሳቀስበታለን። እኛ እንግዲህ በፌስቡክ የምንታገል ሳይሆን በተግባር ታግለን ከህዝብ ልብ ውስጥ ገብተን ግዙፍ የሆነ ሰራዊት ገንብተን ስላሳየን ለእንደነኛ አይነት ምላሾች ያው ዛሬ ምናልባት የተለየ ቀን ስለሆነ ዘመቻ ላይ ስለሆነ ካልሆነ በስተቀር በየዕለቱ ለሚያወጡት ምላሽ መግለጫ ምላሽም መስጠትም አያስፈልግም። ህዝቡም እነሱንም ያውቃቸዋል፣ እኛንም ስለሚያውቀን በሚገባ።
ከህዝቡ ጋር ካያያዝከው በመነሳት ፋኖ አስረስ ምንድን ነው መጠየቅ የፈለግኩት፣ ህዝቡን እንግዲህ እነሱ ተንበርካኪ ነው፣ ጭር ሲል አይወድም በሚል ገልጸውታል። እንግዲህ የባህር ዳርን ህዝብ እንደ አጠቃላይ የአማራን ህዝብ እና አንደኛ ከህዝቡ ጋር በዚህ ደረጃስ የሚፈረጅ ህዝብ ነው ወይ የሚለው አንድ ትልቅ ጥያቄ ሆኖ እንግዲህ እነሱ ለፈረጁት ህዝብ ደግሞ እናንተ ተባባሪያችን መሆኑን አሳይቶናል ለምትሉት ህዝብ ምናልባት የምታስተላልፈው መልእክት ካለ ወደ ሌላ ሀሳብ ከመሄዴ በፊት።
ይሄ ጦርነት ከመፈንዳቱ ዋዜማ የነበሩ 2-3 ዓመታትን ወደኋላ መለስ ብለን ብናይ ማዚ፣ የአማራ ሕዝብ ለረጅም ዘመናት በተሽኮርማሚነት ራሱን በዜግነት ፖለቲካ ማዕቀፍ ውስጥ የሚፈልግ፣ ራሱን በኢትዮጵያዊነት ውስጥ የሚፈልግ፣ አልፎ አልፎም ደግሞ ከጨቋኞቹና ከገዳዮቹም ጭምር ፍትህን ሲናፍቅ የኖረ ሕዝብ ነው። ብዙ መስዋዕትነት የከፈሉ ወንድሞቻችን አንቺን ጨምሮ በሰላማዊ ትግል እንቅስቃሴ ውስጥ የነበርን በርካቶች በተደረገ ርብርብ ትልቅ የትውልድ መነቃቃት ፈጥረን ያን የትውልድ መነቃቃት ደግሞ ኃይል እንዲወልድ፣ ጠመንጃ እንዲወልድ፣ እንዲታጠቅ፣ እንዲደረጅ ተደርጎ ነው የዛሬ ዓመት ይህ ጦርነት የፈነዳው። ይህ ሁሉ ሲሆን ህዝብ ከጀርባችን ነበር። ይህ ሁሉ ሲሆን ህዝብ አብሮን አለ። ዛሬ መረጃ የሚሰጠን ህዝብ ነው። ለጠላት የተሳሳተ መረጃ የሚሰጠው ህዝብ ነው። የሚመግበን ህዝብ ነው። ስንቅ የሚያቀብለን ህዝብ ነው። አብሮን የሚወድቀው አብሮን የሚሞተው ህዝብ ነው። ለዛም ነው በእያንዳንዱ አውደ ውጊያ በተሸነፉ ጊዜ ሮጠው እናቶችን፣ ንጹሐንን፣ የሃይማኖት አባቶችን ጭምር የሚጨፈጭፉት። በየዕለቱ በአንድ አውደ ውጊያ ሽንፈት የደረሰበት የጠላት ወራሪ ሰራዊት ያገኘውን ህዝብ ይጨፈጭፋል። በተደጋጋሚ ምናልባት ለዓለም ህዝብ በአግባቡ ኮሚኒኬት ተደርጎ መሆኑን እጠራጠራለሁ እንጂ በየቀኑ ንጹሐን እየተጨፈጨፉ ነው። ይሄ ህዝቡን ስለሚጠሉት ነው። ጥያቄያችን ግልጽ ነው። የህልውና ጥያቄ ነው። ይህ የህልውና ጥያቄ ብዙ ትግል የሚጠይቅ፣ ብዙ መስዋዕትነትን የሚጠይቅ ነው። ህዝብ መስዋዕትነት ለመክፈል አብሮን ለመታገል ሙሉ ቁመናና ዝግጅት እንዳለው ጥንቅቅ አድርገው ስለሚያውቁት ነው ህዝቡን የሚጠሉት። ስለሚጠሉትም ነው ወራሪ ሰራዊት እየጋበዙ የሚያስጨፈጭፉት። ስለሚጠሉትም ነው በመግለጫም ጭምር ጭር ሲል አልወድም እያሉ ለመግለጽና ለማናናቅ የሞከሩት። ይሄ ያናናቁት ህዝብ ነገ ጉሮሯቸውን አንቆ ለፍትህ አደባባይ ያቀርባቸዋል። ነገ በልጆቹ በሀቀኛ ልጆቹ የሚወከል ስርዓተ መንግስት ሲገነባ እያንዳንዳቸው ዋጋቸውን ያገኛሉ። ለዛሬ በህዝብ ላይ ሊዘባበቱ ይችላሉ። For that matter የድላችን ዋዜማ ላይ ነን ብዬ ነው የማስበው። በጣም በአጭር ጊዜ ውስጥ ይህ ሀቅ መሬት ላይ ወርዶ እንደሚታይ እርግጠኛ ሆኜ ነው የምናገረው።
አመሰግናለሁ። ምናልባት ከዚህ ሀሳብ ሳልወጣ እንግዲህ መግለጫው ከወጣ በ7 ነሐሴ 7 ጀምሮ ነው በይፋ የተገለጸው። ቀነ ገደብ አለው ወይስ ያስቀመጣችሁት ጊዜ ቀነ ገደብ አለው ወይስ ላልተወሰነ ጊዜ በሚል ነው የሚቀጥለው?
ልዩ ዘመቻውን ስናውጅ ያሰብናቸው ግቦች አሉ። ከፊሎቹን ለሚዲያም ይፋ ያደረግናቸው፣ በይፋ የተናገርናቸው፣ መግለጫውም ላይ በግልጽ የገለጽናቸው፣ ሌሎቹ ደግሞ ወታደራዊ ጉዳዮቹ ነው በይፋ ያልተገለጹ የራሱ ግቦች አሉት። ስለዚህ ይህ ዘመቻ በአግባቡ እየተከናወነ መሆኑን፣ የተላለፉት የተሰጡት መመሪያዎችና ያስተላለፍናቸው ትዕዛዞች በሚገባ እየተተገበሩ መሆኑን፣ በትዕዛዞቹ ላይ የገጠመ ችግር ያለ መሆኑን፣ በእያንዳንዱ ቀጠና በእያንዳንዱ ወረዳ ብሪጌድ እና ክፍለ ጦር ውስጥ ምን አይነት እንቅስቃሴ እንዳለ፣ ለዘመቻው ያለውን አቀባበል ማህበረሰባችን በምን አግባብ እየተቀበለው እንደሆነ፣ አጠቃላይ ይህንን ጦርነት በትኩረት የሚመለከተው ማህበረሰብ እና ሌሎች ዓለም አቀፍ የፖለቲካ ተዋንያን ለጉዳዩ የሚሰጡትን ግብረ መልስ ጨምሮ አመራሩ በተከታታይነት በቡድን ተከፋፍሎ እየመረመረ እየገመገመ የተሳሳቱ ነገሮችን እያረመ እየቀጠለ ነው። ስለዚህ ከፍተኛ አመራሩ በሚሰጠው አቅጣጫ መሰረት፣ በሚወስነው ውሳኔ መሰረት የታሰበለት ዓላማ ግቡን መቷል አልመታም፣ የማይመታበት የተለየ ምክንያት አለው የለውም የሚሉና ሌሎች ተያያዥ ጉዳዮችን በሚገባ ከመረመረ በኋላ በሚሰጠው ትዕዛዝ መሰረት ይፋ የሚደረግ ይሆናል። ዛሬ ላይ ባለንበት ሁኔታ ለስንት ቀን እንደሚቀጥል፣ መቼ እንደሚቆም፣ እንዴት እንደሚቆም ለመናገር የሚያበቃ በቂ ምክንያት የለም። ማዚ።
አመሰግናለሁ። ሌላኛው ጥያቄ እናንተ ከ7 ጀምሮ የልዩ ዘመቻ ጥሪ በይፋ ያቅርባችሁ ብትጀምሩም በሌሎች አካባቢዎች ማለትም በሸዋ፣ በወሎና በጎንደር እንደዚሁ ከፍተኛ የሆኑ ተጋድሎችና ትንቅንቆች እየተካሄዱ ነው። ብዙዎቹ ዋጋ እየከፈሉበትና ብዙ ጀብዶች እየተፈጸሙ እንደሆነ እያየን ነው። ነገር ግን በይፋ በልዩ ዘመቻ ስታውጁ እንደ አማራ ፋኖ በጎጃም እንደሆነ አውቃለሁና ምናልባት ከሌሎች ክፍለ ሀገራት ካሉ የፋኖ መሪዎች ጋር እንዲሁም ደግሞ ወንድሞቻችሁ ጋር የተለየ የተደረገ ውይይት አለ ወይ? በጋራስ የተደረገ ነገር አለ ወይ? ወይስ የታቀደ ነገር አለ?
እንግዲህ ለአንድም ቀን ቢሆን ይህ ጦርነት ከጀመረ ጊዜ ጀምሮ ለአንድም ቀን ቢሆን በተለያየ ደረጃ አንዳንዴ በከፍተኛ አመራሮች ደረጃ ሊሆን ይችላል፣ አንዳንዴ በክፍለ ጦር አዋሳኝ ባሉ ቀጠናዎች ሊሆን ይችላል። በአንድም ሆነ በሌላ ምክንያት ሁሉም የፋኖ አደረጃጀቶች መሬት ላይ ተጋድሎ እያደረጉ ያሉ፣ መሬት ላይ በአውደ ውጊያ የሚገናኙ፣ ሽፋን የሚሰጣጡ፣ ተተኳሽና ሬሽኖች የሚቀባበሉ፣ የሎጂስቲክስ ድጋፍ የሚደራረጉ፣ የመረጃ ልውውጥ የሚደራረጉ ኃይሎች፣ መሬት ላይ እየታገሉ ያሉ ኃይሎች መካከል ከፍተኛ የሆነ ግንኙነት ነው ያለው።
አሁን ዛሬ ባለንበት ሁኔታ ከወራት በፊት ጀምሮ በየዕለቱና በየቀኑ ያለውን ነባራዊ ሁኔታ እንገመግማለን። የወታደራዊና ፖለቲካዊ ጉዳዮችን እናያለን፣ እንከልሳለን፣ አቅጣጫዎችን እንሰጣለን። ይሄ ዘመቻ ሲታወጅ በሁሉም ቀጠናዎች እያንዳንዱ ድርጅት ያወጀው አይደለም። ይሄ በተለያዩ ነባራዊ ሁኔታዎች ምክንያት ሊሆን ይችላል። ምናልባት ይህ ዘመቻ አልተጠናቀቀም። እንዳነሳሁት የራሱ ግብና ዓላማ አለው። ቀጣይ ሊቀላቀሉት ማድረግ የሚቻልበት ሁኔታ ስላለ በሱ ላይም ውይይት፣ ሁሉም ቦታ ጦርነት አልቆመም። በልዩ ዘመቻነት የታወጀ ባይሆንም እንኳን አንዳንድ ጉዳዮች እስከሚስተካከሉ ድረስ ይሄ ልዩ ዘመቻ እዚህ አካባቢ የሚቀጥልና ወደ ሌላው ደግሞ ጉዳዮች ሲሟሉ የሚቀጥል ሆኖ ሌላው ጋር ያለው ጦርነት ተጥፎ እንደቀጠለ ነው። የበለጠ አንደኛው አንደኛው የምንማማርበት ሁኔታ እየተስተካከለ እየሄደ ዘመቻውን አንድና ወጥ በማድረግ ለመቀጠል ሀሳቡ አለ። ያ ብቻ ሳይሆን strategic በሆኑ ከተሞች ላይ፣ strategic በሆኑ ጎዳናዎች ላይ፣ strategic በሆኑ ድልን ሊያጎናጽፉ በሚችሉ መልክዓ ምድሮች ላይ የሚደረጉ ትላልቅ አውደ ውጊያዎች በጥምረት ሊደረጉ የሚችሉ ይኖሩናል። ተፈጥሯዊ ሂደቱ ነው። ያንን ማድረግ ግድ ነው የሚለው ወደ ዋናው ድል ለመድረስ። በእርግጥ የትኛውም መንደርና ቀጠና የሚደረግ ተጋድሎ የትኛውም ቀጠና ያለን አማራ አንገት ቀና እንደሚያደርግ እኛ እናምንበታለን። ያው የተፈጥሮ ሂደት ስለሆነ ማሰሪያችንም ርዕዮታችንም አማራነት ነው። ነገር ግን ሁሉም መንደር ልንወለድ አንችልም። አንደኛው አንዱ መንደር፣ አንደኛው ሌላው መንደር ይወለዳል። ስለዚህ ራዕያችንና ህልማችንን ለመኖር እንችል ዘንድ የምናደርገው ፖለቲካዊ እንቅስቃሴ አድማሱን እንዲያሰፋ፣ በሁሉም አካባቢ እንዲተገበር፣ አንዱ ጋር የሚከናወነው የማጥቃት ስራ፣ አንዱ ጋር የሚገኘው ድል ሌላውንም የሚያኩራራ እንዲሆን፣ የሚያኩራራ ብቻ ሳይሆን ሌላውንም ለድል የሚያነሳሳ ጭምር እንዲሆን፣ ልምድ የምንካፈልበት እንዲሆን፣ በመጨረሻው ሂደትም በጋራ ጠላትን ሙሉ በሙሉ አሸንፈን ወደምንፈልገው ግብ ለመድረስ የሚያበቃ እንዲሆን ስራዎችን እየሰራን ነው። መሪዎቻችን በሁሉም ቀጠና ያሉ የፋኖ አደረጃጀት ዋና ሊቀመንበሮችን ጨምሮ ሌሎች በየደረጃው ያለን አመራሮችን የመረጃ ልውውጦችን እናደርጋለን። ወደዛ የሚወስዱ መንገዶችን ሂደት ላይ ናቸው። በአጭር ጊዜ ሲጠናቀቁ ለህዝብ ይፋ እናደርጋለን።
አመሰግናለሁ። አንድ የመጨረሻ ጥያቄ ላንሳ። በተለይ ከእንደዚህ አይነት ዘመቻዎች ጋር ተያይዞ የሚነሳው ጉዳይ የንጹሐን ዜጎች ጉዳይ ነው። በትግል ውስጥ ያላችሁ በእቅድና በስትራቴጂ ነው የምትመሩት። የሚመጣውን ክፍተት፣ የሚመጣውን ችግር እና የምትጠብቁትንም ድል ገምታችሁ ነው የምትገቡበት እና ንጹሐን ዜጎችን በተመለከተ ግን ሁለት አይነት ስጋቶች አሉ። አንደኛው በመንግስት አስገዳጅነት ስራዎች እንዲሰሩ፣ በሌላኛው በኩል ደግሞ የትግሉ አካል ሆነው ከእናንተ ጋር አብሮ የሚቀጥሉበት ሁኔታ ሲመጣ የሚደርስባቸውን ነገር ከመከላከል አኳያና በተለይ ደግሞ በእርግጥ በሌላ ሚዲያ ላይ የሰጠኸው ምላሽ ሰምቻለሁኝ፣ ግን እንደው ለሮሃ አድማጮች በተለይ ከነዚህ ከህገወጥ በፋኖ ስም ራሳቸውን ያደራጁ ህገወጥ የሆነ እገታዎችንና ሌሎች ጥቃቶችን ወይም ደግሞ ሌሎች በደሎችን በንጹሐን ዜጎች ላይ ስለሚፈጽሙ ሰዎች ያስቀመጣችሁት አቅጣጫ አለ ወይ? ምንስ ለማድረግ ታስቧል የሚለውን ብትገልጽልኝ።
እንግዲህ ማህበረሰቡ በሁለት መንገድ ጉዳት ይደርስበታል። በአንድ በኩል በይፋ በጠላት በኩል በተከፈተበት ወረራና ዘመቻ ምክንያት ይገደላል፣ ይዘረፋል፣ እናቶች እህቶቻችን ይደፈራሉ፣ ብዙ ለጆሮ የሚዘገንኑ ስቃይን ያስተናግዳሉ በየዕለቱ። አንዱ የትግላችን ዓላማ ያንን መቀልበስ ነው። ከዛ ባሻገር ጦርነት ያው የጎንዮሽ ጉዳት አለው ይታወቃል። በጦርነቱ ምክንያት የሚደርሱ ሰብአዊ ቀውሶች ይኖራሉ። እንግዲህ እንደምታውቂው በርካታ ሚሊዮን ህጻናት ከትምህርት ገበታ ውጭ ናቸው። በርካታ ማህበራዊና ፖለቲካዊ እንቅስቃሴዎች ተስተጓጉለዋል። ይሄ እንደ ህዝብ ትልቅ ዋጋ እየተከፈለበት ያለ በግልጽ የሚያሳይ ነው። በወገን ኃይል በኩል በሚደረጉ ያልተገባ እንቅስቃሴዎችም አልፎ አልፎ ማንገላታቶች ሊኖሩ እንደሚችሉ እንረዳለን። እንደዚህ አይነት ነገር አይከሰትም ወይ አልተከሰተም ብለን ፍጹም በክህደት የምናልፈው ጉዳይ አይደለም። ልክ ወንጀል የሚባል ነገር ማህበራዊ ክስተት እንደመሆኑ መጠን በዚህ ሂደትም በተፈጥሯዊ ክስተቱ ወይ መንገድ ላይ መንገላታቶች ሊገጥሙ ይችላሉ። አልፎ አልፎም ንብረት የመቀማት ነገር ሊኖር ይችላል። እንደ ድርጅትም ሆነ እንደ አመራር በዚህ ጉዳይ ላይ ቁርጥ ያለ አቋም ነው ያለን። በአደባባይም ተናግረነዋል። በውስጥ ስብሰባዎችም፣ በስልጠናዎችም፣ በመመሪያዎቻችንም ጭምር፣ በወታደራዊ ጨዋነት ህጋችንም ጭምር በሚገባ ደንግገናል። እስከ ማስረሸን ድረስ የሚያደርስ ጥፋት የሚባለው ጸረ ህዝብ የሆነ እንቅስቃሴ፣ ከህዝብ ፍላጎት እና ከህዝብ ድምፅ ውጭ የሆነ እንቅስቃሴን አንታገልም። በቅርብ ጊዜም እንደ እንግዲህ ሚዲያን የሚከታተሉ ሰዎች እንደሚያስታውሱት እዚህ ሰሜን አቸፈር አካባቢ ወስደን ነው የነበረው ኃይል እርምጃ አንደኛውና መሰረታዊ ምክንያቱ አካባቢ የነበረው ማህበረሰብ ከፍተኛ በደል ደርሶበት ያንንም ምላሽ ለመስጠት ያመች ዘንድ ነው። ስለዚህ እስከ ኃይል እርምጃ ድረስም ሆነ ሌሎች ማናቸውንም እርምጃዎች እስከ መውሰድ ድረስ እንሄዳለን። አንታገስም። ማህበረሰባችን የሚያንገላታ ታጋይ እንዲኖረን አንፈልግም። ማንም ትግሉን ቢያቆም፣ አንድም ሰው ቢሆን ቅር ብሎት ከሚሄድ ታጋዩ ትግሉን ቢያቆም ነው የምንመርጠው። ይሄ መርሃችን ነው። በዚህ በኩል፣ በሌላ በኩል በጠላት በኩል የሚደርሰውን ተደጋጋሚ ጥቃትና ጭፍጨፋና ሰብአዊ ጉዳትን አስመልክቶ እንግዲህ ለሚመለከተው አካል በሪፖርት መልክ በማድረስ በኩል ክፍተቶች ያሉ ይመስለኛል። በዚህ ዘርፍ ላይ ዝንባሌውና ፍላጎቱ ያላቸው ሰዎች የአማራን ሕዝብ በደል ይሄ ከጦርነት ሕግ ውጭ በሆነ መንገድ፣ በሌላም ታስቦበት ስርዓታዊ በሆነ መንገድ ሕዝብን ለማጥቃት በሚደረግ እንቅስቃሴ በዘረፋና አጠቃላይ ግድያ፣ የዘር ማጥፋት ድርጊትን አስመልክቶ በተከታታይነት ሪፖርት እንዲደረግ እንፈልጋለን። በዚህ ጉዳይ ላይ የሚሰሩ አካላት ይህንን ትልቅ አጀንዳ እንዲያደርጉት እንፈልጋለን። እኛም ይህንን ለመተባበር ዝግጁ ነን።
በጣም አመሰግናለሁ። እኔ ጥያቄዎቼን ጨርሻለሁኝ። እንግዲህ ካለህ ጊዜ ላይ ወስደህ ሀሳብን ስላጋራኸኝ እያመሰገንኩኝ፣ ምናልባት መተላለፍ አለበት የቀረ ነገር አለ የምትለው ነገር ካለ እድሉን ለአንተ ልስጥ።
ብዙም የቀረ ነገር የለም። እንደው እንደ መጨረሻ መልእክት ማንም እርግጠኛ መሆን ያለበት የድላችን ዋዜማ ላይ መሆናችንን ነው። የብአዴን ርዝራዥ የሚያስተላልፉትን ፕሮፓጋንዳ ዘመቻ ጆሮ መስጠት የለበትም። ህዝቡ ለበለጠ ድል እንድንበቃ ለተሻለ ተጋድሎ ራሱን እንዲያዘጋጅ አደራ ማለት እፈልጋለሁ። ይህ ልዩ ዘመቻ ይቀጥላል። በየቀኑ ለህዝብ ይፋ እናደርጋለን በሚዲያዎቹ በኩል። የሆነው ማዚያ አመሰግናለሁ።
በጣም አመሰግናለሁ። እግዚአብሔር ያክብርልኝ። ተመልካቾቻችን፣ የዛሬ ልዩ መረጃችን ይህንን ይመስል ነበር። በሌላ ጊዜ በሌላ መረጃ እስከምንገናኝ ድረስ በያላችሁበት ሰላም።